አሸንፎ ዛሬን መኖር ነው። አንቺ ገና ትናንትና ላይ ነሽ። አምነሽ መቀበል አትፈልጊም። አምነሽ ብትቀበይስ ለልጅሽ ስትይ? እናት እኮ ከራሷ ልጇን ትመርጣለች። ምን አለበት ልጅሽን ብትመርጪ ከአንቺ እልህ። ታሳዝንሽም እቺ ከርታታ። አይኑ አያምም አልልም፣ ያማል። ግን እያመመሽ እየመረረሽ ጥርስሽን ነክሰሽ ልጅሽን የተሻለ ህይወት እንዲኖራት ማድረግ፣ ልጅሽ የተረጋጋ ህይወት እንዲኖራት ማድረግ፣ አንድ ቦታ ስክን ብላ እንድትማር እንድታድግ ማድረግ።
እየሄድኩኝ ነው፣ መንገድ ላይ ነኝ። ትንሽ ደቂቃ ነው፣ ብዙ አልቆይም።
ስንት ደቂቃ ይቀርሃል?
ቢያንስ በዛ ከተባለ 10 ደቂቃ ካነሰ ከዛ በታች ነው የሚሆነው፣ እርግጠኛ ነኝ።
እሺ አይሻ፣ 10 ደቂቃ ነው የቀረው ሰኢድ ሊደርስ።
ግን እኔ አሁንም ቢሆን ሀቢባ የምታስጠነቅቅልን ነገር ቢሆን ፓስፖርቷን የዚች ልጅ መላክ ስለማፈልግ ፓስፖርቷን በኋላ ፓስፖርቷ ጠፋ ብላ በኋላ እኔ ጋር ሌላ ችግር እንዳታመጣ ይሄን ነገር እንድታስጠነቅቂያት እፈልጋለሁ።
አይሻ ሰምተሻል አይደለ?
ምክንያቱም
የልጅሽ ፓስፖርት እንዳይጠፋ።
አሁን እኔም በቃ አስጠንቅቀሽ በደንብ ንገሪልኝ ይህንን ጉዳይ ማለት ነው።
ሀቢባ አንቺ ጥላሽ ሆኖ ስትይ
ከሀያት እንጀራ እናት ተሽሎ ነው እልህ እልህ ልጅን ራሱ ያስገድላል። ከሀያቷ የእንጀራ እናት የመረጠችላት እልህ ስለያዛት ነው። እልህ እሱ የማገኝበት ሰበብ ልጄ እሱ ቤት ከሆነች በየሰበቡ እየደወልኩ በልጄ ትዳራቸውን መበጥበጥ እችላለሁ፣ እነሱን ሰላም መንሳት እችላለሁ ብላ ነው። ለዛ ነው ከሀያቷ የእንጀራ እናቷን የመረጠችላት። እንደዚህ አይነት እናቶች አሉ። እኔ በጣም ብዙ ታሪክ ስለምሰማ ነው። እንደዚህ አሉ። እኔ ብቻ ያልኩት ይሳካልኝ እንጂ ልጄ አፈር ድሜ ትብላ ከፈለገች።
አቦ በቃሽ፣ በቃሽ፣ ዝም በይ አንቺ ራሱ ዝም በይ ሂጂ።
ራስ ወዳድ።
በቃ እኔ አሁን
ያንቺን ስሜት ለማሟላት አይደል ልጅሽን ወስደሽ ለእንጀራ እናት የምትሰጪው እንጂ አንቺ ራስ ወዳድ ባትሆኝ ኖሮ፣ ልጅሽን ብትመርጪ ኖሮ እናትሽ ጋር ሀያትሽ እያለች እንጀራ እናት ትመርጪ ነበር።
መጻዴ በላይ አንቺም ህይወትሽን አላህ ነው የሰጥሽ። በቃሽ።
አሁን
ምንም ነገር እኔ ነገ ባሌ ቢሞት ልጆቼን ራሴ ያሳድጋል። እኔ ነገ ሄዶ ባሌ ሌላ
እኔም በላይ እናትነት ያየ ይፍረድ፣ ያየ ይፍረድ።
እኔ እያለቀስኩ እኔ ልቤ እያለቀሰ ልጆቼን አሳድጋለሁ።
ለእኔ ገንዘብ ማንም ሰው እንዳይሰጠኝ ስለ
ገንዘብ ለምንድን ነው የሚሰጥሽ? ወጣት ሙሉ ጤነኛ ሙሉ አካል ያለሽ ለምንድን ነው ገንዘብ የሚሰጥሽ? Too much drama። የዛሬ አመት ረመዳን ጀምሮ በጣም ብዙ ድራማ።
እኔ አሁን በሁለት ነገር ላይ ነው ሀቢባ የምለው። አሁንም ቢሆን በሁለት ነገር ላይ ብቻ ነው። ምክንያቱም ፓስፖርቱን ጥያለ ብላ ሌላ ነገር እንዳይፈጠር፣ በሰበብ አስባቡ ቤት መታ ሌላ ነገር እንዳይፈጠር።
ለምን ሌላ ሰው ጋር አይቀመጥም? እሺ ፓስፖርቷ እሷ የምትፈልገው ሰው ጋር ሌላ ሶስተኛ ምስክር።
ይቻላል። እንደዛም ከሆነ ይቻላል። እኔ ሁሉም ይስማማል።
ሌላ ሰው ጋር ይቀመጥ።
እንደዚህ እየረገሽ እንደዚህ እያቆሸሽ ነው ሰውን እንደዚህ
ሌላ ሰው ጋር ይቀመጥልሽ።
ያ ቢሆን የተሻለ ነው ብዬ አስባለሁ። ምክንያቱም እኔ በኋላ ሌላ ለእሷ ልጅቷን ጭራሽ ኢትዮጵያ መላክ የሚባል ነገር ስለማፈልግ በኋላ ፓስፖርት ጠፋ ብላ ሌላ ነገር ውስጥ እንዳገባኔ
እኮ። ስለዚህ ጥሩ ሀሳብ ነው ያመጣከው። ሶስተኛ ሰው ሁለት እሷ የምትፈልገው አንተም እሷ የሁለታችሁም mutual friend የሆነ ሰው የሁለታችሁም የሆነ ሰው ጋር ይቀመጥ።
እሺ በቃ ይሄ
እያልሽ ነው። እኔ ልጄን ጠልቻት እሱን ስለፈለኩ
ድራማ ድራማ ይኸውልሽ አይሻ፣ ይሄን ድራማ ተይ። መፍትሄ ከሆነ የምትፈልጊው እኔ እንደዚህ አይነት ሰዎችን አውቃለሁ።
አላስተይም። እኔም አላህ ይረዳኛል።
አይሻ ድራማ ሰርተው
እኔ
ጀማ ሰይድ እዛ ደርሰክ ልጅቷን ስትረከብ ድምፅ አሰማን። ድራማ ሰርተው ግርግር ፈጥረው መፍትሄ የማይፈልጉ እንደዚህ አይነት ሰዎችን አውቃለሁ። Psychologically እቺ ልጅ ሕክምና ማድረግ አለባት። አይምሯ በጣም ተጎድቷል በደረሰባት ነገር። ለዛ ነው ለልጇ የማታስበው። ከሀያት እንጀራ እናት የመረጠችላት ለልጇ ለዛ ነው። ፓስፖርቱ ግን ለሶስተኛ አካል ቢሰጥ ለእሷ ወገን ለሆነ ሰው።
በቃ ዞሮ አሁንም ደግሞ ሁለተኛ ነገር ደግሞ የምታስጠነቅቂልኝ በምንም መልኩ ቤት ጋር መምጣት የለባትም። ስፈልግ በየትኛውም ሰዓት በ3 ቀኗም ትምጣ ከስራ ቦታ፣ በ2 ቀኗም ትምጣ፣ በሳምንቷም ትምጣ፣ በ15 ቀኗ በምመጣበት ሰዓት ደውላ መጥቻለሁ ልጄን አምጣልኝ ትበለኝ። አለችበት ቦታ ላይ እኔ ራሴ ወስጄ እሰጣታለሁ። ስትመለስ ና ውሰድ ትበለኝ፣ መልሼ ወደ ቤት አመጣታለሁ።
Okay እሺ፣ ጥሩ። እንደሱማ ቅድምም ነግሬያታለሁ። አሁንም ዋትሳፕ ላይ እነግራታለሁኝ። ቤት እንዳትሄጂ ደውለሽለት፣ ከፈለጋችሁ ሀዲቃ ከፈለጋችሁ ሬስቶራንት ተቀጣጥራችሁ ብዬ ተናግሬያለሁ። የተነጋገርነው እንዳለ live record ኡ ይቀመጣል። ስለዚህ አግባት የምትሉ ሰዎች ፈጣሪያችሁን ፍሩ። ምክንያቱም እኔም ቅድም ጠቂያት ነበር፣ ሰላም አይኖራቸውም እነዚህ የውላችሁ አንድ ሰው እስከሚገዳደል አብሮ መኖር የለበትም። እስኪ ስለ ህይወትን ተከታተሉ። እስኪ ብዙ የወንጀል ታሪኮችን እዩ። አንድ ሰው እልህ በእልህ አብሬ ካልሆንኩ ብሎ ነው መጨረሻ ላይ ወይ ባል ወይ ሚስት አንዳቸው ተገዳድለው የወንጀል ታሪክ የምንሰማው፣ ፖሊስና ህብረተሰብ ላይ የምንከታተለው። የማይስማሙ ሰዎች አንድ ላይ መሆን የለባቸውም። በክብር
እዚህ ሰው ፊት እንደዚህ
ይስማ፣ ባልም ይስማ እንዴ ለምን ሁሉም
ልቡ እየተሰቀለ እኮ ነው።
መሰለኝ ነው ያገባው። እኔ በመልክ
ሮሚኒያት ቆይ ልንገርሽ፣ ብለሽ ተንገብገቢ እና ልጇ እንደሞተባት እናት ተንገብገቢ እሱ ሄደ ብለሽ ጆከር፣ ሴት ልጅ ሁሌም ተፈላጊ ናት።
ግን ሀቢባዬ እኔ
እያት ጂጂ በዚህ እድሜዋ
እኛማ ነው ተፈላጊ ያላደረገን ምንድነው ጫና የምታደርጉት?
ቆይ እያት ሮሚን በዚህ እድሜዋ አገባች። ጂጂ ፍቅረኛ አላት። ተመልከት፣ ሴት ልጅ ለምን 60 ዓመት አይሆናትም? ራሷን ከጠበቀች፣ shape ዋን ከጠበቀች ሁሌም ተፈላጊ ናት። ወንድ ግን ፈላጊ ነው። ሴት ተፈላጊ ናት። ሽማግሌ የሚላከው ለሴት ቤተሰብ ነው፣ ለወንድ ሽማግሌ አይላክም። ወንድ ነው ፈላጊ።
እሺ፣ ወንድ ልጅ ደግሞ አንቺ ሴት በሴትነትሽ እንደሱ ወንድ ልጅ ደግሞ የሚፈልገው ንዝንዝ አይፈልግም፣ ጭቅጭቅ አሉሽ አሉሽ አይፈልግም። እንደ ትክክለኛ አቋም ያለው ወንድ ልንገርሽ፣ ሁልጊዜ እየመጣ እንኳን ለሱ ለእኛ እኮ በጣም ከበርሽን እኮ አይሻዬ። እኔ እውነቱን
ልንገርሽ፣ እኛ እንደ
ትዕግስት አድርጌ እኔ ራሱ ቁጭ ብዬ እያወራሁ ነው።
አይ ዝም በል እስኪ።
እንዴ ይቺ ልጅ በእናትሽ፣ ኧረ በእናትሽ አንቺ እኔ ዝም በል ብለሽ ዝም አታረጊኝም?
ልንገርህ፣ የኔን ባህሪ ልንገርህ።
በቃ ዝም በይ። እኔ ስለ አንቺ ባህሪ አልጠየኩሽም። ጥቅል ነው እያወራን ያለ ነው። ቢስሚላህ አንቺ ታይ አዑዙ ቢላህ።
አይሻ።
ሌላ ሴት ከጎኑ ወይም ከሌላ በኩል እያየ
ኧረ ስለ እሱ አይደለም። ታይ ቆይ።
Mute አድርጎ ጨረሳት እኮ ጆከር።
እንናገር። ኧረ ቆይ በእህቴ ቆይ ተይ። እኛ ስለነ ይኸውልሽ ስለ ህይወት ነው እያወራ ነው። ወንድ ልጅ ጭቅጭቅ አይወድም። ወንድ ልጅ በዚህ ይሄን አድርግ ይሄ እንደዚህ ብለህ አናት ተተከለ ተፈለክ ከተባለ አሁንም ጥሎሽ ነው የሚሄደው። ማንኛሽም ሁኚ።
ወንድ ልጅ ጭቅጭቅ አይወድም። ወላሂ እውነቱን ነው።
እውነታን ነገር ይዘሽ ግን አጥፍቶ እውነታን ነገር ይዘሽ ማንኛውም ወንድ በላይትሽ ላይ ሂዶብሽ ይዘሽው ለአንቺ ፍቅር ካለው ስትይዡ ግን ወንድ ሆኖ እናንተም እኮ ትሰረቃላችሁ። የእናንተ አሰራረቅ ግን ብልሃተኛ ስለሆነ ብዙ ጊዜ አትገኙም። እዛው አላምጣችሁ።
ኧረ ሴት ልጅ cheat አታረግ የምትወደው ወላሂ never የማትወደው ከሆነ ነው።
እኛ ብዙ ብዙ ነገርን አናውቅም እንደ በስካር መንፈስ።
ጆካ ልንገርህ፣ ለብሩ ልንገርህ፣ ለብሩ ብላ ከቀረበችው ብቻ ለብሩ ብላ
አንካሰስ። አንካሰስ አንካሰስ። ቆይሽ ቆይሽ ቆይሽ። Okay ሴት ነሽ። ያንን አክብሮ አሁን እያልኳችሁ ያለሁት ነገር ግን ወንድ ልጅ በዚህ ልክ እኘኘኘኘኘ ሲወጣም ሲገባ ግን የሆነ ነገር አጥፍቶ ከያሽው በእርግጥ የሚጠይቀው ወንድ ልጅ ነው፣ የሚሄደው ወንድ ልጅ ነው።
ትክክል።
እናውቃለን። ግን አጥፍቶ የሆነ ነገር ከተያዘ ለእሷ ቦታና ፍቅር ካለው አንገቷን ድንጋይ ይዞ ነው ይቅርታ የሚጠይቃት።
ምን አልከሰከሰው መጀመሪያ ፍቅር ካለው።
አይ ያማ አንዳንድ ጊዜ እኮ ስሜታዊ ትሆኛለሽ ወይ ቅመሽ ትመረቅኛለሽ።
ለምን የሰው ህይወት ያበላሻል?
ችግር አለ።
አንተ እኮ ወንድም እኔ መቼም ወንድ ሆኖ ስለቀረበህ ነው እንጂ የኔን እሳት አንተ
ኧረ እኔ ስለ አንቺ አያገባኝም ሴትዮ። እንዴ ምንድን ነው የምትይኝ?
ስለ እኔ እኮ ነው እያወራህ ያለው። ለምን
ስለ አንቺ አይደለም እባክሽ፣ ኧረ mute አድርጊ። እኔ ስለ ሴት አንቺ ብቻ ነሽ እንዴ ሴቷ?
In general
እዛ ለመድሽበት ሂጂና ተራገጭ አንቺ። እንዴ የ16 ሰው ሺህ ሰው ተቀምጦ ስርዓት የለም።
እማዬ ትሙት ስለ ወንድና ሴት ነው ያወራው። In general ወንድ ልጅ ይኸውልሽ፣ ሴት ልጅ ካፈቀረች አፍቅራ ወንድ ልጅ ካገባች
ያከላለቅ
እንዳንቺ ነው የምትንገበገበው። አሁን አንቺ የእውነት ስላፈቀርሽ
እኔ እንዳታናግሪ ካሁን በኋላ በቃ አይንሽንም ቤትሽ ወደ እኔም ቤት እንዳትመጭ። እኔ አላቅሽም፣ አታውቂኝም። እንደዚህ አይነት ጋጠወጥ ሴት እኔ አይመቸኝም። እናቱ በጣም ባለጌ አይደለም፣ ስርዓት አለኝ።
ረዴ ክብር ያላቸው ቤተሰብ ናቸው ያሳደጉ። ሂድና ጠይቅ የዘር ማንዘሬን ከፈለክ ማለት ነው። አንድ ቀን ስሜ በሰፈር ተነስቶ አያውቅም። እንዴት ዋልሽ እንዴት አደርሽ እንኳን ብላ
መልካም ሰው ሲያደርግልሽ ራሱ ጨርሰሻል ጉዳይሽን። ሂጂ እባክሽ ባለጌ።
ልጅቷ ምን መሰለክ የደረሰባት ጉዳት ሰብሯታል።
ክፉ ከመነጋገር በኋላ አመሰግናለሁ ማለት
እልህ ይዟታል። ይኸውልህ እልህ ይዟታል።
እኔ ጋር ምን እኛ ጋር ምን አነጋገር? እኛ እኮ ጥቅል እኮ ነው እየተነጋገርን ያለ ነው።
ልንገርክ ፍቅር ይሁንልህ አላውቅም፣ ብቻ እሱ ያለበትን ሀገር ጥላ መሄድ አትፈልግም እንጂ እኮ ለልጇ
እና እኛ ምን እናድርግ? ምን እናድርግ? አሁን እኮ ይኸውልሽ ይሄ ሰውዬ አልሰጥም ቢል ኑሮ እኔም አፌን ከፍታለሁ፣ አንቺም የምችይውን ነገር ታደርጊያለሽ። ሰጠ ሄደ። አሁን አመሰግናለሁ ቤተሰቦች follow አድርጎኝ ገበያን እጀምራለሁ ነው ወይስ እኛ ጋር ቁጭ ብላ እንደገና ምልልስ ነውር አይደለም እንዴ?
ጆከር ግን ወላሂ አትፍረድ እሺ። ማለት መጀመሪያ ላይ ያሳለፈችውን pain አንተ አታውቅም።
እኛ እኮ እየፈረን አይደለም ሪምዬ፣ ፍርድ ሳይሆን አሁን እሷ እኛ ጠቅል ነው የምናወራው። እሷ እኮ ጣልቃ እየገባች ስለ ሰውየው ነው የምታወራው።
አዎ እኮ ግን አሁን ሀቡብ ይመስለኛል ተረድተሻታል። ውስጧ ላይ የሆነ ቁስል አለ፣
ሕክምና ያስፈልጋታል። እኔ እንደዚህ ስል
የሆነ የተጎዳችው ነገር አለ።
አስገቧት፣ መልሷት፣ መልሷት።
ቆይ ልንገራችሁ፣ ቆይ ሳትመጣ እሷ psychologically እርዳታ ያስፈልጋታል። Psychiatrist ልታይ ይገባል። ለመሰለሽ በህልም ዓለም ነው ያለችው። በቃ እንደዚህ አይነት ሰዎች አሉ እዚህ ምድር ላይ። እኑ የኔ ነክ የኔ ነክ የኔ ነክ ሞት ነው የሚለየን የሚሉ ግግም ያሉ አሉ። እመኑኝ፣ እንደዚህ አይነት ሰዎች በጊዜ psychiatrist ካላዩ
ነይ ተመለሽ። አሁን
እኔ የሚመስለኝ ማለት ነው ሀቡዬ አብረው እያሉ በቃ የሆነ የጎዳትም ነገር ያለ ይመስላል። ልጅቷ ገባሽ አወራሯ እና ማግባቱ ደግሞ አንገብግቧታል። በቃ ማንም ሴት ይሰማታል እንደዚህ። ግን እቺ ልጅ አሁን ቆርጦ መቁረጥ ስላቃታት ነው እዚህ እንትን የምትለው የምታለቃቅሰው። ገባሽ?
እሺ ሪም፣ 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 አንድ ጥያቄ አንድ ጥያቄ
መቁረጥ አለባት።
መቁረጥ አለባት።